ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሽዊናና አሽዊና እንደምንላችሁ ወንጀላችሁ ዓለም ቤተሰቦች ስትገቡ like ና share እያረጋችሁ ጥጋበኛ ቤተሰቦች ደግሞ super thanks እየጎጫችሁ ትገባላችሁ። ዛሬ ወደ ሚዛናችን ይዘን ሙላችሁ የመጣነ እንግዲህ አቡነ ዶላር ነው። አቡነ ዶላር ዛሬ ፍርድ ቤት ቀርቧል። ሁለት ጉዳዮች ነው ወደ ሚዛናችን ይዘን መጣነ። አንደኛ ወጣ እንዳማራላት ሴት ቤተ መንግስት እየተመላለሰ ያስቸገረ ለደብረጽዮንና ለጊዜያዊ መስተዳደር ባለስልጣኖች ናቸው። ከባድ ማስጠንቀቂያ ተሰጥቷቸዋል። ዋነኛው ጉዳያችን ደግሞ አቡነ ዶላር ዛሬ ፍርድ ቤት ቀርበው የሰጡት ምላሽ ላይ ምን ይላል? እኔ የታሰርኩት በጠላቶቼ ምክንያት ነው። ጠላቶቼ ናቸው ያሳሰረኝ ብላል። ኦሮ ጠላቶቼ በእናታቸው የቆሲስ ማነው የአቡነ ዶላር ጠላቶች እስቲ ኑ እኔንም ጠላት ነኝ በእናታቸው በእናታቸው 5.6 ሚሊዮን ዶላር እስቲ ጠላቶች ኦሮበስ እኔ ከስንቱ ጠላት አለኝ። ከግብፅ እስከ ሱዳን፣ ከወያኔ እስከ ሸኔ ስንቱ ጠላት አለኝ። 5.6 ሚሊዮን ዶላር የሚያመቻምች ጠላት ግን ጠላት እንዴት እንደዚህ ይላል? እኔ ግን ሆዶት ነው ጠላቶት ብዬ ነው የማስበው። ሆዴ ነው ጠላት ዶላር ያዞረፈኝ፣ ዶላር ያዞረፈኝ፣ ብርማ ወዳጄ ሞልቶ የፈሰሰኝ፣ ብርማ ወዳጄ ሞልቶ የፈሰሰኝ፣ ሆዴ ነው ጠላት ዶላር ያዞጎነኝ፣ ዶላር ያዞጎነኝ። ወይ ጉድ! ወጫ ዘንድሮ ጀራችን ለዚህ ጀራችን ማይሰማው ጉድ የለም እኮ። ምን አለ በዚህ ሰምተን በዚህ ቡና ፈሳ እንደ ሞላ እኮ ተንቆርቆረ በጀራችን እኮ። ጠላቶቼ ናቸው ለዚህ ያሳሰሩኝ። 5.6 ሚሊዮን ዶላር ተሳክተው ቢሆን ኖሮ ጠላቶቼ እንኩ ብሎት ይሉ ነበር። እንደው በእናታት ግን እኔ እኮ ለምን አንጀት ይሩሳል መሰላችሁ? እግዚአብሔር ለቤት ሲያጸዳ ሳይ ደስ አለኝ። በቃ አንጀቴ ቁቤ ጠጣ። ቤትን ያጸዳል እግዚአብሔር ቀኑና ጊዜ ጠበቀ። በእውነት እና በእውነት እኔ በጣም ነው ደስ ያለኝ። ሆዴ ክፉ ዳዬ ዶላር ያዘረፎኝ፣ ሆዴ ክፉ ዳዬ ዶላር ያዘረፎኝ፣ ዶላር እንዳልበላ አንጀቴን አሰርኩት። ጠላቶቼ ናቸው ያሳሰሩኛል። 5.6 ሚሊዮን ብር ተሳክቶ ቢሆን አሁን ለዛ ሪጎራ፣ ለዛ ሪጎራ፣ ለዛ ፔናልቲ ተሳክቶ ቢሆን ኖሮ፣ አስክዶ አስገብቶ ቢሆን ኖሮ ጠላቶት ነበር የሚበላ። ኧረ ተው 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 በእናታችሁ። ደግሞ እስር ቤት ተዶግሞብኝ ነው፣ ጠላቶቼ ነው፣ ዶባ ነው፣ ሴራ ነው፣ ሞተትና የሚባል ነገር የለም። በቃ ተው ስራ አይደለም። በቃ በቃ። ከዛ በኋላ አለመዝረፈቱ ሌላ document፣ መረጃ፣ ማስረጃ፣ ምስክር ማምጣት ነው እንጂ ጠላቶቼ ናቸው። እኔ ስንት ጠላት አለብኝ፣ ስንቱና ስንት ጠላት አለብኝ። ግን እኔ አንድ ጠላት 5.6 ሚሊዮን ቀርቶ 5600 ዶላር ራሰ የሚያመቻች አንድ ጠላት የለኝም። እስቲ ጠላቶች አንድ ላይ ሰብሰብ እንበል እስቲ። I love my ጠላት። 5.6 ሚሊዮን ላይ ጎፍትረ የሚጥል ጠላት በመንኮርፈፍ ምክንያት ነው ለዚህ ሪጎራ የተወላሸ። ለዚህ ሪጎራ በመንኮርፈፍ ምክንያት ነው እንጂ እንደዚህ ያለውም ጠላት አይተንም አናውቅም። እንደዚህ ያለውም ጠላት አይተንም አናውቅም። ለሆነ ሆነ እኔ ጠላት ያሉት የሁላችን ጠላት ሆዳችን ነው። ሁላችን ጠላት ሆዴ ክፉ ዳይ እያለን የምንቆዝመው ሆድ ክፉ ጠላታችን ሆድ ስለሆነ አይደለ እንዴ? ሆዴ ነው ጠላትሽ። ደግሞ የኢትዮጵያ ዘፈን እኮ ሆድ በሆድ እኮ ነው። ሆዴ በዚህ በኩል ወጥቶ፣ ሆዴ በዛ በኩል ጎፍታ፣ ሆዴ በዚህ በኩል ጎፍታ፣ እንደዚህ ሆዴ ዘፈን ሆድ አለበት እኮ። እና እውነት እኔ ሆዴ ጠላት ሎ ማለት ለአገሪቱ ለፖለቲካ ራሱ ጦስጦ ወሳሰ ሆድ አይደለም እንዴ? ለፖለቲካ አሁን እንደ ደብረጽዮን እንደ በዛም ወደ ደብረጽዮን ሊሄድና እንደ ለነ ደብረጽዮን አሁን ለዚህ 4 ኪሎ ውጣ እንዳማረላ ሴት እንትን ጌቾ እንደዚህ ብለው በዚህ ወጥቶ በዚህ ጎፍታ እያለ በቃ ይሞላለሳል። ከዛ ደብረጽዮን ኧረ ደብረጽዮን እንደዚህ ብለው በዚህ ወጥቶ በዚህ ጎፍታ፣ ኧረ አታሰልች ሌላ ስራ አለበት፣ ኧረ ተረጋግሎ እናንተ ሰዎች እየተባለ አይደለም እንዴ? አይ ደብረጽዮን መጨረሻ እንደዚህ ሆነ፣ እንደዚህ ሆነ ይረፍ። መጨረሻ እንደዚህ ቤተ መንግስት በሰበብ በቃ plane እኮ ዝም ብሎ እንደ ላዳ እያስነሳ በቃ ዝም ብሎ መሞላለስ ነው እኮ። በቃ ራይድ አራጋችት እንዲ ለዚህ ለአውሮፕላን ራስ አይዶራችን አይዶራችም እንዴ? እና በእውነቱ ቆሲስ በላይ የሚንጎላታበት ዶላር እኮ እናንተ ጢባ ጢቤ የምትጫወቱበት ዶላር እኮ።
እናንተ እኮ እንትናችሁ ቁርጥ ብላችሁ አምሮታችሁ ቁርጥ እስኪል ያፈሳችሁት ዶላር እኮ በማጣት እኮ ነው። እና አቡነ ዶላር ይሄ ሁሉ እንግልትና ይሄ ሁሉ ስቃይ እየወረደባቸው፣ ይሄ ሁሉ መከራ እየወረደባቸው ያለው። እናንተ ግን ጢባጢቤ ስትጫወቱት እንደ ፍራሽ ደርድራችሁ የምትተኙት ዶላር አቤት አይ ደብረጽዮን ላንተማ ሞሬታ አትቀበልም። ላንተ ለደብረጽዮን ዋይ ሎከ ዋይ ሎከ ዋይ ሎከ ደብረጽዮን እና ለክፉ ለደግ በእውነት እኔ ይሄ ጠላቶች አቡነ ዶላር ጠላቶች ሰብሰብ ብላችሁ ከኔ ጋርም ጠላትነት ብንፈጥርና ለእኔም ለእናንተ የሚመች ነገር environment ብንፈጥር እውነቴ ነው። እንዲህ ያለው ጠላት እኛ አይቶንም አናውቅም። ወርቅ የሆነ ጠላት፣ ወርቅ የሆነ ጠላት የሚያመቻመች የሚያደራድር ዛሬ ሀገሪቱ አይደል ሀገሪቱ ለዚቹ ለአፍሪካ በዶላር እጥረት በምትሰቃይበት ጊዜ አቡነ ዶላርና ወዳጆቻቸው የሚሻለንና የሚበጀን ነገር ለዚች አገር ደግሞ የሚገርማቸው ለዚህ ለብርቱካናማ ቱታ አማረባቸው አለ፣ አማረባቸው አለ። ይመሩብሽ እንኳን አማረብሽ የሚለው ዘፈን እስኪ አንድ ላይ ቸብቸብ እያልን እናስኖካ እንዴ እንኳን አማረብሽ አለ። ለዚህ ለብርቱካናማ ቱታ አለ ቁጭ አድርጋ ይሻላል ይሻላል። አሁንም እንደ ፈጣሪ በረዳንና በዚህ በተቀደሰው በአባቶቻችን በቅዱሳን ቀሚስ ልብስ ተሸሽጋቸው በቅዱሳን ጥምጣም በደጋግ አባቶቻችን ለሰው ለእንስሳ ሲገዳ ለሚያዝኑ ለሚያለቅሱ መነኮሳት ልብስ አባቶቻችን ልብስ ተሸሽጋቸው ምታተራምስን ምታምስን እንደዚህ እግዚአብሔር ቤት ያጽዳል። አገሪቱንም እንደዚህ በአገሪቱም እንደዚህ ምታተራመስ ህዝብ ከህዝብ የምታጓጭ ምታፋጅ ምታቦጣበጠ ለእናንተም እግዚአብሔር መፍትሄ ያስፈልጋቸዋል። መፍትሄ ያስፈልጋቸዋል። እንደዚህ አንገታችሁ የምትደፉበት እጃችሁ ካቴና የሚገባበት ለዚህ ለብርቱካናማ ቱታ እሱ የምትለብሰበት ቀን ያድርገላቸው። አገሪቱን የምታፈጫፈጨው ከውጭ የምታበጣብጠው ከውጭ ሀገር ከአሜሪካ ከአውሮፓ አክቲቪስት ካታሊስት ካታሪስት ካራቲስት በእውነት ካራቲስቶች አክቲቪስቶች ለማለት ይከብደኛል። የምላስ ካራቲስቶች ሞታተራመሰ ለእናንተም ለአቡነ ዶላር የደረሰ ዕጣ ፈንታ እንዲደረሳቸው እመኝላችኋለሁ። ሆዳደሮች የሁላችን ጠላት ሆዳችን ነው። ህዝባችን አባልተን አገራችን አበጣብጠን ለነ ደብረጽዮን ይሄ ሁሉ ተረባርብ፣ ይሄ ሁሉ መንከባል፣ ይሄ ሁሉ ግርግር፣ ይሄ ሁሉ ጦርነት በኋላ እኮ ውጤቱ ምንድን ነው? የነ ደብረጽዮን ሆድ መሙላት ነው። በቃ ሌላ ምን አለው? የነ ደብረጽዮን ሆድ መሙላት ነው። ተዋጋ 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 ተዋጋ። ለትግራይ እናትማ ይሄ ሁሉ መከራ ተቀበለች። 30 ዓመት በፊት ተዋጋ፣ 40 ዓመት በፊት ተዋጋ፣ 50 ዓመት በፊት ተዋጋ። ምንድን ነው የጠቀመ ለትግራይ እናቶች? ይህን የሚጠይቅ ሰው ጠፍቷል። እኛ እንጠይቃለን። ከዚህ ሁሉ ሞት፣ ከዚህ ሁሉ ውድቀት፣ ከዚህ ሁሉ እልቂት በኋላ ለትግራይ አባቶች፣ ለትግራይ ወጣቶች፣ ለትግራይ እናቶች ሆድ የደብረጽዮን ሆድ ከመሙላት በስተቀር ምንድነው የፈየደው ነው? ቤርሙዳ ትሪያንግል የሚያክል ሆድ ይዘው እነዚህ ህወሓት አመራሮች ዛሬ ቤተ መንግስት አልካችሁ ጥል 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 በቃ ድንገት ያንኳኩና ጥል። ኧረ ለዚህ ጌቾ እኮ እምቢ ብለኝ የተከበሩት ጠቅላይ ሚኒስተር ጌቾ በዚህ ወጥቶ በዚህ ወጥቶ ከዛ ደብረጽዮን እንደዚህ ደብረጽዮን በዚህ ገብቶ በዚህ ወጥቶ ማምታታት አምታታ በኮተማ እና በቃ ዶብር አለ ሰው ስራ አለበት አዝመላቸው አትሞላለሱ ተባለ አለ። መቼም ግን እኔ እኮ ብናገርም አያምርብኝም። እኔ እናንተ follower ኦቼ ሆይ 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 እያላችሁ ሆ ብላችሁ አፌ ለማስቆጠር እኔን ለማነካካት ከተባበሩት መንግስታት ድርጅትና ከአፍሪካ ህብረት አመራሮች ጋር እኔን ለማነካካት ብላችሁ እንትን ዓለም አቀፍ ነውጥና እንትን ውስጥ እንድገባ። ስለዚህ አሁን ህወሓት እኔን በአታካም በሚባለው ሩሲያ ለዚህ ለዩክሬን በመታቸው ሚሳኤል በግል personally attack በአታካም ብመታ እናንተ ምንድን ነው የምትጠቀሙት? ስለዚህ ለዚህ እንትን ግሩም የሆነ ጉድ መቼም ከእናት ከአባት ከወንድሞቻችን ደም መፍሰስ ይልቅ ሆዳችን ለምንመኝ ሰዎች ህሊናችን እኮ መውቀስ አቃተ። አሁንማ ህሊና ቢስ ሆነን እኮ ሁላችንም በህዝብ እንግልትና እንኩርት ሆዳችን ልንሞላ በህዝባችን መከራና ለቅሶ ላይ የምናሸፍ የምናሏግጥ ሆነናል።
ያሳፍራል፣ ያሳዝናል። እና ከድርጊታችን መቆጠብ አለብን ሁላችን። ይሄ የዕለቱ መልእክት ነው። ሀሳቤ ሲመቻችሁ like ትገጩኛላችሁ። አመሰግናችኋለሁ። ጥጋበኞች ደግሞ super thanks ትገጫላችሁ። ወዳችኋለሁ። Peace.